ባሌ ዞን ነው የሄድነው። አምስት ወረዳዎችን አይተናል። የጎባ ወረዳን፣ ስናናን፣ የአጋርፋን፣ የዲንሾንና የጎሮ ወረዳዎችን አይተናል። በእነዚህ አምስት ወረዳዎች ወደ 15 ቀበሌዎችን አይተናል። እንደዚሁም ግለሰቦችን ለማየት ችለናል። በናሙናነት የመረጥናቸውን ሮቤ ከተማ አስተዳደርም በተመሳሳይ ሶስቱንም ክፍለ ከተማዎችና ስድስት ቀበሌዎች እንደዚሁ አይተናል ማለት ነው። በ11ዱም ዘርፎች በቂ የቅድመ ዝግጅት ስራዎች ተሰርቷል። በሁሉም በቂ እቅድ ተዘጋጅቷል። የአብዛኛዎቹ ክንውን ከታቀደው በላይ ነው። እነዚህኑ እቅዶች ደግሞ ውጤታማ ለማድረግ ጠንካራ የክትትልና ድጋፍ ስርዓት ነበረ። ዞን ወረዳን ይደግፋል፣ ወረዳ ቀበሌን ይደግፋል። የባለድርሻ አካላት በንቃት ተሳትፈው ነበረ። ወጣቶች፣ የዩኒቨርሲቲ ተማሪዎች፣ መላው የህብረተሰብ ክፍል በዚህ በበጎ አድራጎት አገልግሎት ላይ ክረምት ብቻ ሳይሆን ዓመቱን ሙሉ በመደበኛነት የሚሰራ መሆኑን ያስተዋልንበት፣ ለዚህ ደግሞ ብዙ ሀብት የተሰበሰበበትና ስራ ላይ ውጤታማ ስራ ላይ ዋለበት መሆኑን ይሄ እንደ አንዱ ማሳያ ነው ማለት ነው። ሁለተኛው አረንጓዴ አሻራ ጋር ተያይዞ ነው። ሰፊ ስራ የተሰራ ነው። ከዚህም አንጻር በቂ ጉድጓዶች ተዘጋጅተዋል። ችግኞች፣ የችግኝ ጣቢያዎች በብዛት አሉ። የተለያዩ ዝርያዎች እንደዚሁ ለማካተት ሞክሯል። ለምግብ ፍጆታ የሚውሉ፣ ለቤት እንስሳት መኖ፣ ለከተማ ውበት የተለያዩ እንትኖችን ማዘጋጀታቸውን አረጋግጠናል ማለት ነው። የሌማት ትሩፋት አንጻር እኛ እንግዲህ የምናውቀው ባሌ በራሱ የሌማት ትሩፋት ነው። የባሌ ዞን የሌለ አይነት የምግብ አይነት የለም። ባሌ እንግዲህ ሁላችን የምናውቀው ነገር ነው። ለኢትዮጵያም የኤክስፖርት ማዕከል ባሌ ይሄ ይናገራል ራሱ። ሶስት ጊዜ ይመረታል። የበልግ፣ የመኸር፣ የመስኖ በስፋት ነው ያየነው እዛ አካባቢ ላይ ስንዴው፣ ጤፍ፣ ዘንድሮ ለመኸር ደግሞ የተዘጋጀው ማሳ በስፋት ያየንበት ሁኔታ ነው የነበረው ማለት ነው። በአጠቃላይ ምርትና ምርታማነቱ እየጨመረ እያደገ መሆኑን ተገንዝበናል። አንዳንድ ቦታ ላይ ስንዴ በሄክታር እስከ 106 ኩንታል እንደደረሰ መረጃ አግኝተናል። 106 ኩንታል በጣም በጣም ትልቅ ነው። ገበታ መደመር ለትውልድ የሚለው እንደ ባሌ ዞን አስተዳደር ሙሉ በሙሉ ካቀዱት በላይ ሰብስቦ ሁሉንም ገቢ አድርጓል። ስራ ዕድል ፈጠራም ጋር ተያይዞ እንደ ዞንም እንደ ከተማውም ሰፊ ስራ የተሰራ ነው ያለው። ስራ አጥ ወጣቶችን ከመለየት አንስቶ እነሱ ስልጠና ከመስጠት፣ ማደራጀት፣ በማህበር በመሳሰሉ ነገሮች፣ በእንስሳት፣ በአትክልትና ፍራፍሬ፣ በማዕድን፣ በኢደ ጥበብ በብዙ መንገድ እቅዳቸውን ውጤታማ ለማድረግ ርብርብ እያደረጉ መሆኑን አስተውለነዋል። Even የሮቤ ከተማ አስተዳደርም የከተማው የጎባንና የሮቤን የመንገድ ዳር መናፈሻ ፓርክ እና ውበት በኢንተርፕራይዝ የተደራጁትን ስራ አጥ ወጣቶች በመስጠት በእንደዚህ አይነት መልክ ጥሩ ተሞክሮ ሊሆን የሚችል ነገር በብዙ መልኩ ፋይዳ ያለው ነገር እየሰራ ነው የሚገኘው። ትምህርት ለትውልድ ጋርም በ mobilization ይሄ እንደ ክልሉም ጥሩ ተሞክሮ ያለበት ነው። ስለዚህ ዞኑም የዛው አካል ነው። ሰፊ ስራ የተሰራ ነው ያለው። እንደ አጠቃላይ ከዚሁ ከክልሉ ጀምሮ በአመለካከት እና ተግባር አንድነቱ፣ መናበቡ፣ መቀናጀቱ፣ መደማመጡ፣ የመረጃ ፍሰት ከላይ እስከ ቀበሌ ድረስ መውረዱን በተግባር አይተን ያረጋገጥነው ነገር ነው።